ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like እና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። ተቀይሮ ከተማይቱን የቀየረው አስደናቂው የኢየሱስ ክርስቶስ ስዕል። ከተማዋ አይደለችም የተሳሳተችው፣ አንዲት እናት ናቸው የተሳሳቱት። ለዚያውም ቀይ ስህተት። እኚህ እናት በአንድ ቤተ ክርስቲያን የሚገኝ ስዕልን ደግሜ አሻሽዬ ካልሰራው ብለው ተነሱ። ደግሞ ማንም ሳያውቅ። ይህ ስዕል ተራ ስዕል እንዳይመስላችሁ። ከተሳለ ራሱ 100 ዓመት ያለፈው የኢየሱስ ዝነኛ ምስል ነው። ጲላጦስ ከደሙ ንጹሕ ነኝ ያለበትን ቅጽበት የሚያሳይ ስዕል። ይህ ስዕል ታዲያ ቤተ ክርስቲያን ግድግዳ ላይ ተሰቅሎ ነው የኖረው። እኚህ ቤተ ክርስቲያን ሳሚ ሴትዮ አስተካክለው በድጋሚ ለመሳል ብለው ነው ጌታ እንኳን ይቅር አይለውም የተባለለት ጥፋት ያጠፉት። እኚህ ሴት አዘውትረው ከሚሄዱበት ቤተ ክርስቲያን ውስጥ ተሰቅሎ ያለው የኢየሱስ ክርስቶስ ምስል ገረጣ ብለው አዘኑ። አልተመቸውም አሉ። ብሩሽ ይዘው መጡ። ኢየሱስ ከመሰቀሉ በፊት የእሾህ አክሊል አድርጎ የሚታይበት ስዕል ዘንድ ወደ ግድግዳው ተጠጉ። ቀለም በጠበጡ። ማንም ሳያቸው ነው ታዲያ። ያሳዝናል። ቅርስ ነው የተባለው የስዕል ሥራ ተበለሻሸ። ዓለም አዘነ። መገናኛ ብዙሃንም እንደለመዱት አላዘኑ። ይህ ሥራ የኢየሱስ ምስል ያለበት ዝንተ ዓለም ሲወደስ የኖረ ከባድ የስዕል ሥራ ነበር። የዓለም ሰዓሊያን ሰልፍ ወጡ። እንዴት የዝነኛው ሰዓሊ የኤልያስ ጋርሺያ ማርቲኔዝ ሥራ በአንዲት እብድ አሮጊት ይደፈራል አሉ። ሴትዮዋ ያደረጉት ምንድን ነው? እኚህ ሴትዮ ቤተ ክርስቲያን አይጠፉም። ሁልጊዜ ታዲያ አንድ ነገር ይረብሻቸዋል። በቤተ ክርስቲያኑ ግድግዳ ላይ የተሳለው ይህ የኢየሱስ ክርስቶስ ስዕል። ከዕለታት አንድ ቀን ይነሱና ስዕሉን የተሻለ ገጽታ አላብሰዋለሁ ብለው ነጠላ ይደርባሉ። ብሩሽና ቀለም ይዘው ይጠጉታል። ታሪክ የተቀየረው ከዚህ በኋላ ነበር። ከዚህ ሌላ ምንም አላደረጉም። ሌላ ዓላማም አልነበራቸውም። ይህ ነው የጥበቡን ዓለም ከፍና ዝቅ ያደረገው። መቼና የት ነው ይሄ የሆነው? ይህ ክስተት መቼና እንዴት እንደሆነ ለመረዳት ወደዚች እምብዛም ወደማትታወቅ ከተማ ገባ ብለን ለምን ቶሎ አንወጣም? እኛ ብቻ ሳንሆን ብዙ ሕዝብ እየጎረፈ ነው። ይቺ ከተማ ስፔን ውስጥ የምትገኘው በሰሜን ምስራቅ ስፔን ከማድሪድ ወዲያ ዛራጎዛ ከተማ አቅራቢያ የምትገኝ ናት። ነዋሪዋን ቆጥሮ ለመጨረስ ግማሽ ቀን ይበቃል። 5000 ሰው ነው የሚኖርባት። በፊት እንዲያውም ማንም ይችን ከተማ የሚያውቃት አልነበረም ከነዋሪዎቿ ሌላ። አሁን ታሪክ ተቀይሯል። ዕድሜ ለእኚህ ምስኪን አሮጊት። ከተማዋ ፍጹም ባልተጠበቀ ፍጥነትና ሁኔታ ዝነኛ ሆናለች። ቱሪስት ትንፋሽ አሳጥቷታል። ባርሴሎናን እየሆነች ነው። የዚች ጥንጥዬ ከተማ መጠሪያ ስም ቦርዣ ይባላል። ዝነኛው የኢየሱስ ስዕል የሚገኘው ደግሞ በዚህ ከተማ ሳንቼሪዮ ዲላ ሚዜሪኮርዲያ በሚባል የካቶሊክ ቤተ ክርስቲያን ውስጥ ነው። ይህ ስዕል ታዲያ የዋዛ እንዳይመስላችሁ። በ19ኛው ክፍለ ዘመን የተሳለ ከመሆኑም በላይ እጅግ የሚወደድና የሚከበር የጥበብ ስራ ነው። ነገር ግን አረጀ። ይህ ያሳስባቸው አንዲት አሮጊት ሴትዮ ተደብቀው በመምጣት ሊጠግኑት፣ ሊያሻሽሉት ፈለጉ። ይህ የሆነው የዛሬ 10 ዓመት ገደማ በፈረንጆቹ 2012 ነበር። ኢቼ ሆሞ ተብሎ ይጠራል ይህ ስዕል። በደምሳሳው ሲተረጎም ይህን ሰው በቁጥጥር ስር አውሉት እንደማለት ነው። በይዘት ሲተረጎም ደግሞ የጲላጦስ ከደሙ ንጹሕ ነኝ ቅጽበትን የሚተርክ ነው። ኢየሱስ ከመሰቀሉ በፊት አናቱ ላይ የሾህ አክሊል ተደርጎ የሚታይበት ነው። እኚህ ንጹሕ የዋህ እናትም ድርጊቱን ከፈጸሙ በኋላ ከደሙ ንጹሕ ነኝ አላሉም ወይም ብለዋል። ብቻ እንዳተረጓጉማችን ነው። የዋኋ እናት ሴትዮዋ ሴሲሊያ ጌሜኔዝ ይባላሉ። ያን ጊዜ ዕድሜያቸው 80 ደርሶ ነበር። አሁን ዕድሜያቸው 90ን አልፏል። የኢየሱስን እያረጀ የነበረ ስዕል እጠግናለሁ ብለው ተነስተው እብድ የተጫወተበት ደብተር አስመሰሉት። ያኔ ብዙ ጋዜጦች ከኢየሱስነት ወደ ዝንጀሮነት የተለወጠው ስዕል እያሉ ነው ቁጣቸውን የገለጡት። ማህበራዊ ሚዲያ በቧልት ተሞላ። በርካታ ኮሜዲ ትዕይንቶች ክስተቱን ለሳምንታት የመርሃ ግብራቸው ግብዓት አደረጉት። የእናቲቱ ድርጊት በማህበራዊ ሚዲያ መዘባበቻ ሆኖ ለዓመታት ቆየ። 120 ዓመታትን ባስቆጠረው ተወዳጅ ስዕል ላይ የደረሰው ጥፋት ቁጣን ቀሰቀሰ። አገሪቱ አበደች። ስፔን ጉድ ተባለ። ፖሊስ መያዣ ወጣ። ኒውዮርክ ታይምስ እና ቢቢሲ ሳይቀሩ በዝነኛው ስዕል ላይ ወንበዴዎች ጉዳት አደረሱ ሲሉ ጻፉ።
ምክንያቱም ድርጊቱ በተፈጸመበት ቅጽበት ማን ይህን እንደፈጸመ አልታወቀም ነበርና። ነገሩ ከፍተኛ የዓለም ትኩረት ሳበ። አንዲት እናት ከዘራ ይዘው ለፖሊስ እጅ ሰጡ። ሴትየዋ ሲሲሊያ ጊሜኔዝ ናቸው። ታሪካቸውን የነገርናቸው ሴት። እንዲያውም ቁጣቸው በእርሳቸው ባሰ። ምንድን ነው የምታወሩት ብለው ቱግ አሉ። ፖሊስ ደነገጠ። ወንበዴዎች ይህንን አልፈጸሙም፣ እኔ ነኝ ይህንን ያደረግኩት ብለው ተናዘዙ። ተናዘዙ ሳይሆን ነገሩን አብራሩ። ድርጊቱን ተደብቄ አልፈጸምኩም። እዚህ ያሉትን ቀሳውስት አማክሬያቸዋለሁ። በጨለማም አልፈጸምኩትም። በጠራራ ፀሐይ ነው ስዕሉን ለማደስ የሞከርኩት። ምንድን ነው ጥፋቴ ብለው ተንቀጠቀጡ። የጌታ ምስል ተጎሳቁሎ አርፈሽ ቁጭ በይ ነው የምትሉኝ? ከሀፍረት ወደ ዝና። ይቺ ጥኒት የስፔን ከተማ አሁን ቀን ወጥቶላታል። መሳቂያ እንዳልነበረች አሁን ዝናዋ ናኝቷል። ሰዎች ከብዙ ሺህ miles ተነስተው ይችን በስህተት የደመቀች ከተማን ለመጎብኘት ይመጣሉ። ከ10 ዓመታት በኋላ የእኚህ አሮጊት ሴትዮ ድርጊት በጎ ስህተት ተብሎ ተሞካሸ። እኒያ ቤተ ክርስቲያን ሳሚ እናት ወትሮም ለጥፋት አልተነሱም። ደግሞም ኢየሱስ ያስተማረን ስህተትን ይቅር እንድንል ነው ተባለ። እኚህ እናት ዛሬ 91 ዓመታቸው ሆኖ በመጦሪያ እየኖሩ ነው። የቦርጃ ከተማ ከንቲባ ለቢቢሲ እንደተናገሩት አሮጊቷ ጤናቸው ተዳክሟል፣ ሆኖም ግን ድርጊቱን በደንብ ያስታውሳሉ ሲል ተናግሯል። ከንቲባ ፓብሎ ጨምረው እንዳሉት በቅርቡ ለሴትዮዋ ክብር ሻማ ይበራል፣ ይደገሳል። የ10 ዓመቱ ስህተት ድል ባለ ድግስ ይዘከራል። ምክንያቱም ቦርጇ ከተማን ከመናኛ ከተማነት ወደ ዝና ማማ ያደረሱ ሴት ስለሆኑ። ከንቲባው በእኚህ ጀግና ምስኪን እናት የተነሳ ከ110 አገሮች ቱሪስቶች ጎርፈውልናል ብለዋል። አሁን በዓመት ይችን ከተማ 40 ሺህ ቱሪስት ይጎበኛታል። ዕድሜ ለየዋሃ አሮጊት ስህተት። አሁን ያ ዝነኛ ስዕል በተጎበኘ ቁጥር እኚህ በስዕሉ ላይ ቀይ ስህተት የሰሩ አሮጊት ከጎብኚዎች ገቢ 40 ከመቶውን እንዲያገኙ ተደርጓል። አሃ ልክ ነዋ። አሁን እኮ ስዕሉ የዝነኛ ጋርሺያ ብቻ አይደለም፣ አሮጊቷም ቀለም ደፍተውበታላ። እሳቸው ግን ገንዘቡን ለበጎ አድራጎት በመስጠት ይታወቃሉ። ጌታ ሆይ አውቄ በድፍረት ሳላውቅ በስህተት ለፈጸምኩት በደል ይቅር በለኝ እያሉ ይሆን? የተወደዳችሁ የአቦል ቤተሰቦች ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው። ዕለታዊ የአቦል ዜናዎቻችንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። እናመሰግናለን። መልካም ጊዜ።